ግቡ ግቡ ግቡ። ያልቻችስ ግቡ ግቡ። የእኛ ቤት ማለት የእግዚአብሔር ቤት ነው።
ጭራሽ
እስኪ ወንድሜ ብርድ ላይ ያውም ስራ አጥተው ቆሞ ሳገኛቸው ደግሞ ቤት
እና የእግዚአብሔር
እሺ ገዛችን peace ነው ቆይ ትላንትና ምነው በዛው ጥፍት አልክ?
አለሁ። ትላንትናማ እዛ ታች ሰፈር ነበርኩ።
እኔን ትተህ
እና ምን ላድርግ? 2 ቀን ልምዴን አስቀረልኝ።
ቆይ እኔ ምን ላድርግ?
ይኸውልህ ሁሌ እንዳልቀር ከፈለግ ልማዴን አታስቀርብኝ።
ዛሬማ ብቻህን አትሄድም።
እስኪ እናያለን።
ይኸውልህ ዛሬ እኔ ከኔ ጋር ወደ ቤት አንድ ሰው ካልሄደ ገዙን እዚህ ግሮሰሪ አታገኘውም። በቃ
ገዙ ኧረ ሰው
ሄደህ ካልነገርከው ማለት ነው እኔ ከሱ በላይ አስፈራሃለሁ። እሺ ንቀው።
የሚጠጣ ከሆነ አለኝ።
አይ የሚጠጣ አይደለም።
እና ምን ፈለግ?
እንደው በእግዚአብሔር እንደ መጥፎ ሰው እንዳታይ እሺ በለኝ።
ምንድን ነው እሺ የምልህ?
ጉዳዩን ከመናገሬ በፊት እሺ በለኝ። አንተ እምቢ ካልከኝ ደግሞ ያኛውን ደንበኛዬን አጣዋለሁ። እሱ ማለት ለእኔ የቤት ኪራይ ከፍሎልኝ ሲቸግረኝ በእጄ ብር ሰጥቶኝ በቃ አስደስቶኝ የመኖሬና የመቆሜ ትርጉም እሱ ነው። እባክህ እሺ በለኝ።
ወደ ጉዳይ ግባ።
ዛሬ እነሱ ቤት ሄደን
ምን ማለት ነው?
ማለት እሱን እሱ ያስረዳል።
መጥቶ ያስረዳኝ። በጣም የሚያሳዝን ታሪክ። አይዞህ።
ተስማማህ? እሺ ያልከን?
እንዴት ነው የምታስበው? ሰው እኮ ነው።
እና እምቢ ያልከን?
እሺ ነው ያልኳችሁ።
በጣም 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 ነው የማመሰግነው ስለተረዳኝ። አሁን ምን እናድርግ መሰላችሁ? መጠጣት እንጀምር።
ና ና ና ና ና የእኔ እንግዳ ና ና፣ ግባ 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 ግባ። ወንድሜን ታንሽ እንግዳዬን ተቀበልልኝ። ግባ ቤት ነው።
ገዜ ያ ሁሉ ነገር ተነጋግረን እንደገና ሌላ ስህተት ትሰራለህ።
መሄድ እኮ እችላለሁ።
ቆይ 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 ቆይ፣ ወዴት ልትመለስ ነው በዚህ ሰዓት? ቆይ እንጂ አንተ እንደቤት ነው።
አሁን ወንድሜ ተነስተህ እንግዳዬን ትቀበለዋለህ ወይስ እርው ይቀውጥ?
እሺ እሺ እሺ። ቤት ለእንግዳ አረፍ በል።
ይሄን ያህል ደስ እዚህ ሲሆን ደስ የሚለው።
እንዴት አደርክ ታላቅ?
ተቀመጥ።
አይ የኔ ነገር ደግሞ ምን አጥፍቼ ይሆን?
እውነትህን ነው የምጠይቀኝ? ማታ ስላጠፋው ጥፋት ምንም ነገር አላውቅም እያልከኝ ነው?
የማታው ሰውዬ ጉዳይ ከሆነ ማደሪያ አጥቶ ሲጉላላ አይቼው ነው ያመጣው።
አትዋሽ። ለምነኸው እንዳመጣው ነው ሰውዬ ነገረኝ።
አሬ ውሸታም ነው በእናትህ ውሸታም በለው።
ይኸውልህ አድምጠኝ። እኔ አንተ ነገር በጣም ሰልችቶኛል። አንተ በምታመጣቸው ሰዎች እዚህ ቤት ስለጠፉ እቃዎች ዝርዝር ልነግርህ አልፈልግም።
ምን እያልከኝ ነው? ራሳችን መሰለኝ ቃል የተግባባ ነው አይደል? ደግሞ የእናታችንን አሟሟት እንዳረሳ።
ደጋግመህ ስለ እናታችን አታስታውስ። ደግሞ ቃል የተግባባ ነው የተቸገሩትና ማደሪያ ያጡ ሰዎችን ለማሳደር ነው። ነገር ግን አንተ በምታመጣቸው ሰዎች እኔ ካሁን ካሁን ምን አደረጉ እያልኩኝ ሌሊቱ ሙሉ ቁጭ እያድራለሁ። እንዴ ቀን ደግሞ በስራ ስደክም ነው የምውለው። ምን አለ ለእኔ ብታዝንልኝ።
እሺ ይቅርታ።
ይቅርታን አልፈልግም። ተግባር ያለው ስራ ነው የምፈልገው። አሁን ቁርስ ነው። ጭራሽ ትኩሳት ማደር። ለማንኛውም ቁርስን ከበላ በኋላ ይህን ኪኒን ዋጥ።
እሺ። የተለመድሽ ነው።
ግቢ። ድጋሚ መጣ?
ነው ላናግረው እያሉ ነው።
የለም ቢያቸው።
አለ ብያቸዋለሁ እኮ።
እሺ በቃ ወጣ ቢያቸው።
የት በኩል ወጣ ልበላቸው?
ይኸውልሽ በሰማይም ሄደ ቢያቸው፣ ግን እንደምንም ብለሽ ከዚህ ሰውዬ ገላግይ።
እሺ ሌላ ጊዜ ከመጡስ?
ይኸውልሽ ምን መሰለሽ ያልገባሽ ነገር አለ። ሰውዬው ያልተሟላ proposal ይዞ መጥቶ እኔም በገንዘብ እየደለለኝ የግድ እንድፈርምለት እያደረገኝ ነው። እና እባክሽ እንደምንም ብለሽ አሳምነሽ ሸኛቸው።
ምን አይነት ክፉ ሰው ናቸው?
አየሽ አይደል? አሁን ገባሽ ማለት ነው። ስለዚህ ምንድነው ማድረግ ያለብሽ?
ሁለተኛ እዚህ ቢሮዎች እንዳይራቄ ነው የማባርራቸው።
ጎበዝ። በቃ ሂጂ። ልክ ልካቸው ንገሪልኝ።
በመጠጥ ደስታ ይገኛላችሁ፣ ለጤና ትለፉ ትጋገራላችሁ። እሁድ ጠላ ሲነካ ሲነካ።
አብያችን እንኳን ደህና መጣ።
እንኳን ደህና ቆየኝ።
ገዙ እኮ አልመጣም። ምን ላምጣልህ የሚጠጣ?
እኔ እንኳን ገዙን ፈልጌ አይደለም የመጣሁት፣
አሃ ልጠጣ ነው።
አንተን ፈልጌ ነው የመጣሁት።
ምን ነው ፈለቀኝ?
ይኸውልህ ቀስት፣ ገዙ ትናንትና ቤት ይዞት የመጣው ሰውዬ ሁሉ ነገር ነግሮኛል።
ምን ነገረ?
አንተ ሰዎችን እንደምታቀርብለት እሱም ደግሞ በምትኩ ብር እንደሚከፍል ነግሮኛል።
ኧረ በስመ አብ! ምን አይነት ውሸታም ነው!
አቷሽ፣ ይኸውልህ ለእሱ የምትከፍለውን ብር እኔ እከፍላለሁ፣ እጥፍ አድርጌ ማለት ነው። ከዚህ በኋላ ግን ማንኛውንም ሰው እንዳታገናኝ። ትስማማለህ?
ያው ካልክ ምን አደርጋለሁ? ታውቅ የለ የኑሮን ውድነት አልነግርህም።
መልካም።
እስማማለሁ።
ግን አንድ ነገር እወቅልኝ፣ ከዚህ በኋላ ሰው የምታቀርብለት ከሆነ የዚህን ብር እጥፉን እቀበልሃለሁ።
ምንም እንዳታስብ። እንኳን ሰው የሰው ጥላ እንኳን ይዞ አይደለም።
ደህና መሸ።
ሰላም ነው።
ዛሬ እንዴት ነው? ክፍለ ጊዜ ጨዋ የመሆን ነው እንዴ?
ተዋ ወንድሜ፣ ደግሞ አንዳንዴም እንደዚህ ጨዋነቴን ቦታ ስጦች።
ምን ችግር አለው ታዲያ? አንድ የ TV show እናዘጋጅና እዛ ላይ እውቅና እሰጠዋለሁ።
በቃ ይሄ እኮ ነው። እንደዚህ አይነት ቅዱስ ሀሳብ ስታስብ እኮ ነው ጠጣ ጠጣ የሚለኝ።
አይደል?
አዎ።
ለዛ ነው እኔን እያንገበገብክ አንተ ትወጣና በአንድ በሁለት ቢራ ታቀዘቅዛለህ።
እና ለዛ አይደል እንዴ የምንጠጣው?
ለማንኛውም ተስማምቷል። ጥሩ ላይ ነው። የጎረምሳ ጥሩ የባህሪ ለውጥ አምጥቷል።
ላድርገው ብለህ ነው ይህን ስብ ለማጥፋት?
ስብ ያላቸው ሰዎች እንዳይስቡ። ለማንኛውም ይባላል
ይዤዋለሁ።
ምንድን ነው?
ምንም የለውም። ከቷሉ ከቷሉ።
ይበላል። ቅጣት ነው።
ኧረ ይደብራል። የቀን ሙያዬንም እኮ ነሳኝ በእውነት።
ምን ልታዘዝ?
እኔ ነው?
አዎ አንተ ነው። ምን ልታዘዝ?
እሺ ቢራ አምጣልኝ።
ይመጣልሃል።
እሺ ጂንም ጨምርልኝ።
በአይን ልጠራኝ ትችላለህ። ምንድን ነው ይሄን ያህል ማጨብጨብ?
አንተ እኔ ላይ ትኮሳተራለህ።
እንጀራዬ ነው። ለምን አልኮሳተርም?
ለቃሚ ልቅምቃሚ። አንተ እኮ እኔ በምሰጥህ ገንዘብ ነው ቤት ኪራይ የምትከፍለው።
እንግዲህ የተሻለ ከፋይ ከተገኘ በጨረታ አትገደሉ።
አልገባኝም።
እንዴት ያገባል? ከአሁን በኋላ አንተ የምትወረውርልኝ ሽርፍራፊ ሳንቲም አያስፈልግም።
እና ሰው አታገናኘኝ።
በአማርኛ እንደዛ እያልኩ ነው።
ገንዘብ ይጨመርልሃል።
አያስፈልገኝም።
Hello፣ ምን?
በቃ ያንተ ለውጥ ለአንድ ቀን ነው ማለት ነው። እና ያን ባለማድረግ ጸጸተ።
ከላይ ከታች ከጎን በዚያ ምናምን ቦጋ
ዝም ብለህ ሂድ። ከስራ ፊት
ይቅርታ ወንድሞቼ።
ምን ፈለግሽ?
ትገዙኛላችሁ?
እቺን ስልክ ሆና ግዙኝ ትያለሽ?
አንተ ስርዓትን ያዝ። ቆይ ለምን ስልክሽ መሸጥ ፈለግሽ?
ቸግሮኝ ነው።
ምን ችግር ቢገጥምሽ ነው?
ከክፍለ ሀገር አጎቴ ጋር ነበር የመጣሁት። የቤቱን ስራ እየሰራሁለት እሱ ግን በሰው ሳይቆጥረኝ ሁሉ ይደበድበኝ ነበር። ዛሬ ደግሞ ባስ ብሎ ሊደፍረኝ ሲል አምልጬ ወጥቼ ነው።
ወይ በእናትሽ ኃይለኛ ውስዋስ ላይ ነው ያለው። የት አባቱ ነው ያለው? የት ነው ያለው?
አንተ
አረ አያስፈልግም። እናንተ ከገዛችሁኝ ይበቃል። እኔ በጠዋት ወደ ሀገር እሄዳለሁ።
እህቴ ሰዓቱን አይተሽዋል? በጣም መሽቷል እኮ።
አዎ ጎዳና ቢሆን አድሬ ጠዋት ወደ ሀገር እሄዳለሁ።
ኧረ በእናትሽ የእኛ ቤት ማለት የእግዚአብሔር ነው። እኛ ጋር ታድራለሽ።
የገዛ አጎቴ ያልታመነልኝ እናንተ እንዴት ነው ማምናችሁ?
ይኸውልሽ እህቴ በፈጣሪ ስም የምንልሻለን። እኛ እንደዚህ አይነት ሰዎች አይደለም። እሱ ታናሽ ወንድሜ ነው። ብዙ ጊዜ እንግዳ ቤታችን ያድራል። እባክሽ እመኚኝና ተከተይ።
እኔ የምለው ወንድሜ የዚች ልጅ ረሃብ ግን የዛሬ ብቻ አይመስለኝም።
የብዙ ቀን ብቻ ሳይሆን በእሷ አበላል ውስጥ መረዳት ያለብህ ነገር ቢኖር እንደ ልብ የምታገኘው ምግብ ምን ያህል ውድ እንደሆነ ነው። እሺ
እየበላሽ እሺ፣ የሚለበስ ነገር እሺ፣ የሚለበስ ነገር አለ።
እማ እማ እወድሻለሁ። እማ አትሞቺብኝም። እማ ትድኛለሽ። እማ።
ደህና አደርሽ?
እግዚአብሔር ይመስገን። ረፈደ እንዴ?
ቆይ ይቅርታ፣ የምጠይቅሽ ጥያቄ አለ።
ምን አይነት ጥያቄ?
ሌሊት በእንቅልፍ ልብሽ ስታወሪ ነበር።
ይቅርታ ረበሽኳችሁ እንዴ?
እስኪ ንገሪኝ፣ እናትሽ ምን ሆኑ?
እሱን ማወቅ አይጠበቅባችሁ። እሱ የኔ ችግር ነው። እኔ ራሴ እወጣዋለሁ።
ይኸውልሽ እህቴ፣ ነገሮችን ቀለል አድርገሽ ያቸው። እኔና ወንድሜ ለእናታችን መድረስ ሳንችል ቀርተን ነው እናታችንን ያጣናት። እናም የምንረዳሽ ነገር ካለ ንገሪኝ።
የ5 ዓመት ልጅ እያለ ነበር አባቴ ሞቶ። እኔና ታናሽ ወንድሜ ማሳደግ የእናቴ ኃላፊነት ሆነ። እናቴ እኛን ለማሳደግ የሰው ቤት እንጀራ የጋገረች፣ የሰው ቤት ልብስ እያጠበች፣ የሰው ቤት ድግስ ወጥ እየሰራች፣ እንኩሮ እያነኮረች ስቃዩን አይታ ነበር ያሳደገች። ግን ምን ዋጋ አለው? የስራው ጫና በዛባትና ከፍተኛ የወገብ ህመም ገጠማት። እናቴም ህመሙን መቋቋም ስላልቻለች አልጋ ላይ ወደቀች። ታናሽ ወንድሜን እናቴ እንዲረዳ እሷ አጠገብ አደረግኩና እኔ እነሱን ለመርዳት እዚህ መጣሁ። ግን ነገሮች እንደጠበቅኳቸው አላገኘኋቸው።
አይዞሽ፣ አንቺ እዚህ የተወሰነ ጊዜ መቆየት ትችያለሽ። እኔ ደግሞ ከወንድሜ ጋር እንመካከርና ለእናትሽ የተወሰነ ብር እንልካለን። ለአንቺም ደግሞ ቅያሬ ልብሱን እዚህ መግዛት እንችላለን።
አመሰግናለሁ።
እስኪ ለእናትሽ ምን ልታደርግላቸው ትፈልጊያለሽ?
ለጊዜው የምግብ ችግራቸውን ከፈታው፣ ኑሯቸውን ቀና ካደረግኩ ይበቃል። የተረፈውን በፈጣሪ ፍቃድ አሳካዋለሁ።
አይዞሽ፣ ከዚህ በኋላ እኛ እናግዝሻለን።
በጣም አመሰግናለሁ። ምን ብዬ እንደማመሰግናቸው አላውቅም።
ምንም ምስጋና አያስፈልገውም። ለአንቺ እናት የምናደርጋቸው ጥሩ ነገሮች ሁሉ የእኛንም እናት ነፍስ ያሳርፋል።
እውነት ነው። በማዶ እኮ አዳረግናት። ቁርስ እኔ ልሰራራ። እሺ?
ኩሽናውን አሳዩ፣ እኔ አበስላለሁ።
አይ ችግር የለውም፣ እኛ እናዘጋጀዋለን። ይልቅ ሻወር ቤት አለልሽ፣ ገብተሽ ለቅለቅ ማለት ትችያለሽ።
አረ ችግር የለውም።
Brother፣ አንተ ወደ ቢሮ ገቢ አይደለ? ቆይ እኔ እሱ
ሽንኩርት ሽንኩርት እንዳልሸት።
አንተ ግን ምን አይነት ውበት ነው ያላት? አስተውለዋል? እንደዚህ ተጎሳቅሏ እንደዚህ ያማረች ቢመቻት እንዴት አባቷ ልታምር።
በጣም ቆንጆ ነች አይደል?
ምን ቆንጆ ብቻ ውብ ናት እንጂ።
እኔ የምለው የግድ እናቷን መርዳት አለብን። እሷም ቢሆን ወደ ተሻለ ህይወት እንድትመጣ በሆነ ነገር ብናግዛት ምን ይመስላል?
ትክክል። የእሷ እናት መርዳት ማለት እኮ የእኛንም ህይወት መርዳት ነው።
ሻወር ውሃ የለም እና
አንዴ ስልኬ ጠራ።
ወይኔ እናቴ እንዴት ደስ እንዳላት ልነግርህ አልችልም። እንደዚህ ደስተኛ ሆና ያወራችኝ አባቴ ከመሞቱ በፊት ነው። በጣም ነው እሺ የማመሰግነው።
ኧረ ቀለል አድርጊ። እንደዚህማ ደስተኛ ከሆንሽ ሌላ ጊዜም እየላክንላቸው ደስታችን እንጨምራለን።
እውነቴን እኮ ነው። ያደረጋችሁልኝን ነገር ስላላወቅከው እኮ።
አሁን ደግሞ ማለቃቀስሽን ልትጀምሪ ነው አይደል? አረ በእግዚአብሔር ተመለሽ። ሀዘን ውስጥ ገባሽ እኮ። እንደውም ለምን የሆነ ነገር አናደርግም?
ምን እናድርግ?
በቃ መጠጣት ይጀምር።
እኔ መጠጣት ብቻ አላውቅም።
በቃ ዛሬ መጠጣት ትጀምሪያለሽ። እንደውም የመኖርን ጣዕም ታጣጥሚያለሽ ዛሬ።
አልዋሽም፣ ባልጠጣ ደስ ይለኛል።
እኔም አልዋሽሽም፣ ካልጠጣሽ ይደብረኛል።
እንደዛ ከሆነ አንድ ቅድመ ሁኔታ አለ።
Well እንግዲህ ኮሚቴዎችን ላዋቅርና
እየቀለድኩ አይደለም።
እሺ በቃ ቅድመ ሁኔታሽን ንገሪኝ።
ጠጥቼ ሰክሬ ችግር እንዳልፈጥር ለምኑም ለምኑም ቤት ይሁንልኝ።
እንችላለን፣ ይቻላል።
እንደዛ ከሆነ ገዛዝተን እንግባ።
ቢራ ማነው ቢል
ይሄን ነገር ግን ፈርቼዋለሁ። አይመርም?
አሁን እስኪ ከህይወት በላይ የሚመር ነገር አለ? አረ ጠጪ በእናትሽ። አዎ።
ኧረ ይመራል።
ድገሚ፣ ድገሚ፣ ድገሚ።
ኧረ ይመራል።
ግሮሰሪ እንዳይሰሙሽ እንዳይቀመጥም ድገሚ። አዎ ፈታ ፈለግሽ ወዝወዝ እያልሽ እንደፈለግሽ።
እንዴት ነሽ እባክሽ? ከቡና ቤት የተሻለ ህይወት የገጠመሽ ይመስላል።
ልጄ እንዴት ናት?
አልናፈቅሻትም። እንክብካቤ በዝቶባት እናቴ እንኳን አንቺን ራሷን ረስታለች። ስራ እንዴት ነው?
በጥሩ መንገድ እየሄደ ነው፣ ግን አሁን ብዙ መቆየት የለብኝም። መድኃኒት ውስጥ
መድኃኒቱ ታዲያ ምን ችግር አለ? ይኸውልሽ ከዚህ አስቀያሚ ህይወት ለመውጣት እና ልጅሽን የተሻለ ህይወት እንድትኖር ለማድረግ ይህን ስራ በጥንቃቄ ጨርሽ። ገባሽ?
ልጄን ሳሚ።
ታዲያ ትያለሽ እንዴት አለ አሳይኝ። እዚች ላይ ሳም አድርጊና አሳይኝ። እንዴ ምን ነው ደርቀሽ ቀረሽ? ይህንን ጉንጭ እኮ ለበርካታ ጊዜያት ስመሽዋል አይደል?
ሰላም አመሸሽ።
እንዴት አመሸህ? እንኳን ደህና መጣ።
እንኳን ደህና ቆየሽ። ይሄ ሰካራም ብቻሽን ጥሎሽ ሊጠጣ ይሄዳል።
ለእኔ እንኳን ችግር የለውም፣ ግን ለጤናው ጥሩ አይመስለኝም። በጣም ሰክሮ ነው ገብቶ የተኛው።
ምን? በዚህ ሰዓት?
በጣም ሰክሮ ነበር።
ከዚህ በፊት እንደዚህ ሆናችሁ አላውቅም። የፈለገ ቢሰክር ራቁቱን ተኝቶ አያውቅም።
እመነኝ፣ በጣም ሰክሮ ስለነበረ ነው። እኔ ራሱ ፈርቼ ባኞ ቤት ነው የቆየሁት።
ከተናኮለሽ ነው?
ኧረ በፍጹም፣ ያው ከደረሰብኝ አንጻር እኔ ስለምፈራ ነው።
መልካም፣ በቃ ሳሎን ጠብቂኝ። እኔ እስከዛ ልብሱን አለባብስ።
እሺ። እራት እንብላ።
ብዙም አላስፈልግም።
እባክህ ትንሽ ቅመስ።
አይቅርብኝ። ብዙ ጊዜ ከወንድሜ ተለይቼ በልቼ አላውቅም።
አንድ ጥያቄ ልጠይቅህ።
ይቻላል።
ወንድምህ ምንድን ነው የሚሰራው?
ስራ እንኳን የለውም። ያው በ accounting ግን ዲግሪ አለው። ብዙ ጊዜ ትምህርት ላይ ሲናደድ፣ ቤት ውስጥ ሲናደድ ያስረው ነበር። የተለያዩ ሕክምና ቦታዎች ወሰዱት። ምንም መፍትሄ አላገኘም። ነገሮች አመቻችቼ ባንኮክ ወስጄ ላሳክመው ብዬ ለጊዜው ቤት ውስጥ እንዲቀመጥ አደረኩት።
በጣም ያሳዝናል።
የሚገርምሽ ወንድሜም ጓደኛዬም ዘመዴም እሱ።
በጣም ደስ ትላለች። በዚህ ክፉ ዘመን እንደዚህ የሚዋደድ ቤተሰብ የለም።
እናታችን የ15 ልጅ ሆና ነው የሞተችው። በችግር ነው ያደግነው። ቤታችን ትንሽ ከከተማ ራቅ ስለሚል እንቁላል እየነገደች ነበር ያሳደገችን። አንድ ቀን ምሽት ግን እንቁላል እየነገደች ሳለ ከየት መጣ በማይባል መኪና ገጫትና ወደቀች። አስፋልት ጠርዝ አግኝታ ስለነበረ ማንም አልደረሰላት። ብዙ ደም ስለፈሰሳት ሕይወቷ አለፈ። ያደራ ልጄ ወንድሜ ብቻ ነበር።
በጣም ያሳዝናል። አይዞህ።
ወንድሜን ግን የማጣው እየመሰለኝ
ይገባኛል። አንዳንድ ሀዘኖች ከውስጥ አይወጡም። ጊዜ ደግሞ የማይቀይረው ነገር የለም። እናታችሁን መመለስ ባትችሉ ራስህን ግን ማጣት የለብህም። ይገባኛል፣ እረዳሃለሁ። እባክህ ተረጋጋ። እባክህ ተረጋግተህ እሺ በለኝና እራቱን።
አይቅርብኝ። ከሱ ተለይቼ በልቼ
እሱ ብቻ እኮ አይደለም፣ አሁን እኔም አለሁ። እሺ በለኝ።
እግዚአብሔር ይመስገን። ገዜ ትናንት ጥሩ መጠጥ የጠጣ አይመስለኝም።
ምን ነው አልነሳም አለ?
እኔ ደግሞ በጠዋት የቦርድ ስብሰባ አለብኝ፣ መሄድ አለብኝ።
ቁርስ እየደረሰ ነው። አፍ ላይ አድርገህ ትወጣለህ።
ቢቀርብኝ ይሻላል። ገና ሻወር ውስጥ ልብስ እስክቀይር ሰዓት ረፍድብኝ። ለማንኛውም የ TV stand ውስጥ የራስ ምታት ኪኒን አለ። ቁርስ ከበላ በኋላ ጠብቀህ ስጪው አደራ።
አታስብ፣ እሰጠዋለሁ። አንተ ብቻ ስራህን ስራ፣ እኔ እንከባከብልሃለሁ።
እሺ፣ ከልብ አመሰግናለሁ። እኔ የምልህ ምን ነው ያለመደብህን አረፈድክ?
ኧረ በእናትህ ራሴ ሊፈነዳ።
ደግሞ ምን ሆኖ ነው መለመልህን የተኛው?
ምንድን ነው የምትለው? የመለመደ ነው የምትለው?
ራቆትህን ነበርካ? እኔ ነኝ ያለበስኩ።
ምንድን ነው የምታወራው? የእውነትህን ነው?
ከዚህ በፊት ዋሽቼ አውቃለሁ? ለመሆኑ ምንድን ነው የጠጣው?
ቢራ ነው የጠጣሁት፣ ግን ከዛ በኋላ የተፈጠረውን አላስታውስም።
ቢራው ሀሽሽ ሆኖብህ ይሆናል። ለማንኛውም ተነስ፣ አታስረፍድብኝ፣ ቁርስ እንብላ።
ይቅርብኝ፣ ራሴ ነው የምንለው።
ተነስ ብዬሃለሁ፣ ተነስ።
በእናትህ አሞኛል እያልኩህ አይደለም።
አንተ እንዳንጣላ ተነስ።
እንደው በእናታችን ልበልህ፣ በማሚ ተው።
እሺ፣ ስትነሳ ግን መድኃኒት መዋጡ እንዳትረሳ።
እሺ። ወይ
ገዙ ገዙ ገዙ፣ ትኩሳትም አለክ። ምን ነው አሞሃል እንዴ? ተነስ፣ ወንድምክ መድኃኒት ውሰድ ብሏል። ተነስና ውሰድ እስኪ። ገዙ ገዙ ደህና ነህ? እኔ እኮ ላስጨንቅህ ፈልጌ አይደለም። የተፈጠረው ሁሉ የኔም ፍላጎት ነው። ጨዋ ታዋቂነት፣ ደግነት ስቦ ከፈለክ ሁሉ ነገር ሊቀር ይችላል።
እንደዛ ማለት አይደለም። ትንሽ ግር ያለኝ ነገር ስለነበር።
ምንድን ነው ግር ያለ?
ማለት ያደረግነውን ሁሉ ማስታወስ አቃተኝ።
እንዴት ታስታውሳለህ? በጣም ሰክረህ ነበር እኮ።
የፈለገ ብሰክር እንዴት ያንን ስሜት ማስታወስ ያቅተኛል?
ማስታወስ ከፈለግ አሁንም መድገም እንችላለን።
እንደዛ እናድርግ ማለት አይደለም።
ስላለፈው ነገር እንድትጨነቅ አልፈልግም። አንተ ፈቃደኛ ከሆንክ ገና ብዙ መጪ ቀናቶች አሉ።
እሺ፣ ግን በአንድ ነገር እንስማማ።
በምን? በፈለግኩ እስማማለሁ።
ወንድሜ ማወቅ የለበትም።
ችግር የለውም። ባልኩ ተስማምቻለሁ። እናሻል ግን እስከ ዘላለም ደስተኛ አደርግሃለሁ።
ምን ቀረ ደግሞ? ሌላ ቦታ ልፈነክተኝ ነው የመጣኸው?
አይደለም፣ ይቅርታ ልልህ ነው የመጣሁት። ያው ልጎዳ ብዬ አይደለም። የጨብሲ ነገር ታውቀዋለህ አይደል?
የፈለገ ብጨብስ እኔን ትፈነክታለህ? እኔን
እኮ ይቅርታ አልኩህ አይደል?
ይቅር ብያለሁ።
እሺ፣ ቀዝቃዛ ቢራ አምጣልኝ።
እሺ።
ገዙ ምን ሆነሃል? ጠርተኝ በሀሳብ ነገርኩህ እኮ። ልጨምርልህ?
እኔ የምልህ ቀስት፣ 2-3 ደቂቃ ይኖራል እንዴ ለማውራት?
እንዴ ገዙ፣ ለአንተ እንኳን ደቂቃ አይደለም ሰዓት አለ።
እሺ እንትን በጣም ጨብሰህ ሴክስ ብታደርግ ይታወቃል ማለት ማስታወስ ይቻላል?
እንዴ እየቀለድክ ነው?
እየቀለድኩ አይደለም፣ የምሬ ነው የምጠይቅ ያለሁት።
እንኳን ጠጥተህ ሞተህ ራሱ ይታወቃል።
የእውነትህ ነው?
ቆይ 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 ቆይ፣ ጨብሰህ የማንን ቀዳዳ ደፍነህ ነው እንደዚህ የምታወራው?
ኧረ አንተ ልጅ አትባልግ በእናትህ።
ኧረ አንተ ስታደርገው ያላፈርክ እኔ ሰው አፈርክ። ይልቅ ንገረኝ፣ ማነች?
ፍቅረኛ ነች።
ኧረ ጮማ ጨዋታ፣ ጭራሽ ፍቅረኛ ይዘልኛል። ይህንንማ በእኔ ግብዣ እየጠጣን ነው የምኖረው። ይሄ ሙሉ በል እንግዲህ።
እንዴት አመሸ?
እንዴት አመሸሽ?
ውሎ እንዴት ነበር?
አድካሚ ነበር። እኔ የምልሽ ገዜ እስካሁን እንደተኛ ነው?
ኧረ አይደለም፣ አሁን አየር ልቀበል ብሎ የወጣው። መድኃኒቱን ከቆንጆ ቁርስ ጋር ቆንጆ ምሳ በልተን ነው ያልነው።
አሃ፣ እሱ ስትንከባከቢ ነው አይሆንሽም።
አዋ አንተ በላይ እንዴት አልንከባከበው። ቁጭ በል፣ እሱ ሲመጣ ደግሞ እራት እንበላለን።
አመሰግናለሁ። መልካም።
እና ውሎ በምን አለፈ?
አድካሚ ነበር። ያው ያለሁበት position ትንሽ ከበድ ይላል። በታማኝነት ደፋ ቀና እያልኩ እሰራለሁ። አንዳንዱ ደግሞ ሊያጠፋሽ ይሞክራል።
በተቻለ መጠን ራስህን አደጋ ውስጥ አትጨምር። ያው ሁሉም የሚኖር አንተ ስትኖር።
እውነት ነው። ስላሰብሽልኝ አመሰግናለሁ።
እሱ እንኳን ግዴታዬ ነው። አሁን እኮ ወንድምህ ብቻ አይደለም እኔም ያንተ ዕዳ ነኝ።
በፍጹም መቼም የኔ ሸክም አትሆኝም። እንደውም ታበረታችኛለሽ።
ካላስከፋው ጋር ጥያቄ ልጠይቅህ። ማለት ጥያቄ አይደለም እንዳሰብ።
ምን ችግር አለ? የተሰማሽን ያሰብሽውን ጠይቂ።
ምናልባት ላይመለከተኝ ይችላል። አሜ ትንሽ ግን ገዙን ያሞላቀቅከው ይመስለኛል። ማለትም ገንዘብ እንደፈለገ ማግኘቱ የህይወትን ጣዕም ሳያጠፋበት አይቀርም። ይገባኛል፣ ያመዋል። ግን ቢሆንም ትንሽ ስራ ሰርቶ ጭንቅላቱን ማሳረፍ ያለበት ይመስለኛል።
እውነት ብለሻል። ግን ከዛ በፊት መቅደም ያለበት ጉዳይ አለ። ማለት አይምሮን ለስራ ማነሳሳት ግድ ይላል።
እሱን ለኔ ተው። ዛሬ ጥሩ ተግባብተን ይሆናል። ነገ ከነገ ወዲያ ደግሞ በደንብ ተግባብተን እሱን ማሳመን ያቅተኝ።
በእውነት በጣም መልካምና ቅን ልብ ያለሽ ሴት ነሽ።
እሱ እንኳን ከአንተ አልበልጥም።
ደህና መሸ ወንድሜ። ግባ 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 ግባ። ቤት እንግዳ ነው። ቤት እግዚአብሔር ነው።
ምናልባት ለአንዳንድ ነገር
ነው የማመሰግነው። የእውነት አንተም ወንድምህም በጣም መልካም ሰዎች ናቸው። ምንም አመሰግናለሁ።
መልካም።
እኔ የምልህ በዚህ እድሜ ልመና ትንሽ አይከብድም?
አልገባኝም።
ለማንኛውም ሁለተኛ እንዳለመድሽ።
የሆነ ቦታ ግን አውቅሻለሁ። ያንን ደግሞ እስክደርስበት ድረስ ነው። አንቺ ጭራሽ የእነሱ ቤተሰብ አይደለሽም።
ሰላም ሰላም። ታደስ።
ታላቅ ወጣ እንዴ? ምን ሆኖ ነው ግን እሱ 2 ቀን እኮ ሳይቀሰቅሰኝ እየወጣ ነው።
ና ቁጭ በል። እኔ የምልህ ወንድምህ ስላንተ ምን የሚያስብ ይመስላል?
ስለ እኔ ያስባል፣ ይጨነቃል። ምን ልበልሽ፣ በቃ እንዲከፋኝ አይፈልግም።
አይ ጥሩ ነው።
ግን ለምን ጠየቅሽ?
ዝም ብዬ ነው።
አይ ዝም ብለሽማ አይደለም፣ ንገሪኝ።
ዛሬ ጠዋት በአንተ ጉዳይ አውርቼው ማለት ስለ ወደፊታችን አስቤ።
እንዴ ስለ ግንኙነታችን ነገርሽው?
ኧረ በፍጹም። ቀለል ያሉ ብዙ የሚያስጨንቁ ስራዎች መስራት አለ። ማለቴ ለአንተም እኮ ቤት መቀመጡ ነው በሽታ። ስለ ወደፊታችንም ማሰብ አለብን።
ታዲያ ምን አሰበ?
እሱማ ሰነፍና ማትረባ እንደሆንክ ነው የሚያስበው። ከእሱ ጥገኝነት ውጭም ወጥተህም ሌላ ነገር ማሰብ የምትችል አይመስልም። እኔ እዚህ ቤት ያንተን የበታችነት ማየት ሰልችቶኛል። አንተ ላይ የሚደረገውን ነገር ማየት ሰልችቶኛል። የምሬን ነው የምልህ።
እውነትሽ ነው?
ለምን ዋሻለሁ? አንተ ከህይወት አጋሬ የወደፊት ባሌ ነህ። ደግሞ ይሄ የምነግርህ እንድትናደድ ሳይሆን ስለ ወደፊታችን እንድንነጋገር ነው።
ምነው ችግር አለ? የተፈጠረ ነገር አለ? ማለት ማዘር ሰላም አለ?
ደህና ነች። በሌላ ጉዳይ ተጨንቄ ነው።
እንደሚያስጨንቅሽ ከእናትሽ የተለየ ምን ነገር ተገኘ?
ባልነግርህ ይሻላል።
እባክሽ ንገሪኝ። ስትጨነቂ ማየት አልፈልግም። ንገሪኝ።
ብነግርህ ነው የባሰ የሚያስጨንቀኝ። ስለዚህ እባክህ ንገረኝ አትበለኝ። ባይሆን አንድ ነገር እሺ በለኝ።
በምን?
እንጠጣ።
ዋ መጠጣቱ ጭንቀትሽን ያስረሳሻል?
ባያስረሳኝም ቢያንስ ካለሁበት ነገር ያወጣኛል። ደግሞ ነገ እሑድ ነው እረፍትክ።
እሺ ልብስ ቀይሪ።
አመሰግናለሁ።
Hello። አንተ ሰውዬ ለምንድን ነው የማትሆኝ? እንዴ ይሄ ግል ህይወቴ ነው። ምን አገባህ አንተ? ይኸውልህ ያንተ 5 ሚሊዮን ብር በአፍንጫ ይውጣሽ። ዳግም እኔ ጋር እንዳትደውል።
የምን 5 ሚሊዮን ብር ነው?
ምን እባክሽ፣ አንዱ አይሆንም proposal ይዞ መጥቶ ያዳርቀኛል።
ምን አይነት?
ብሩ ከፍተኛ ነው፣ ግን ሀገሪቷን የሚጎዳ ነው።
እና ሀገሪቷን ሳትጎዳ አንተ መጠቀም አትችልም?
እንደዛ ቢሆንማ ደስ እያለኝ አደርገው ነበር። ይኸውልሽ እኔ ያለሁበት position ትንሽ ከበድ ያለ ነው። የሀገሪቷ ሀብት የሚበዘበዝበት ቦታ ነው። ለዛ ነው ብዙ ሰዎች ብር እያመጡ እንስጥ ሙስና ምናምን የሚሉ። እኔ ግን አልፈለኩትም።
ይህቺ ሀገር ብዙዎች በልተዋታል። አንተ በላሃትም አልበላሃትም ያው ነው። ባይሆን ስለ ወደፊታችን ብታስብ ጥሩ።
ስለ ወደፊታችን ማለት?
ማለቴ ካወቅኩ ጊዜ ጀምሮ ደግነት፣ ጥሩነት፣ እኔ እንጃ አላውቀው ብዙ ነገር ወደ አንተ ስቦኛል።
በቃ ሳልወድህ አልቀርም።
እሱማ እኔም አልዋሽሽም፣ ልክ እንዳንቺ እየተሰማኝ ነው።
ባሌ ብትሆን ደስ ይለኛል።
እጅግ በጣም ደስ እያለኝ። ታዲያችን ቀን በምን አክብራት?
እኔ እንጃ፣ አንተን ደስ ባለ ሁለታችን ብቻ ሆነ
ሁሉ ነገር እናደርጋለን። ከምር አመሰግናለሁ። በጣም ደስ ብሎኛል። Thank you። እስከ ዛሬ ትንሽ ዓለምን መሰለሽ።
ደስ አለ።
ከምገልጸው በላይ።
እኔም አንተ ደስ እንዲልክ የምፈልገው።
ምን እስከ ዛሬ ነበርሽ?
አንተን ስጠብቅ ግን የት እንደነበርኩ ከመንገሬ በፊት።
ወንድሜ የት ነው ያለው? የእናቴ ልጅ እኔ ለአንተ ትርጉም የለኝም አይደል? የት ነው ያለኸው? ውጣ ወንድሜ።
አቶ ገዙ ገዙ፣ ጭራሽ ቤቱን ክፍት አድርገን የተኛው ሌባ ቢገባስ? አንተን ሲሆን ነገር ቢያደርጉ።
ተወኝ፣ ልተኛበት።
በል ተነስ፣ ቁርስ እንብላ።
መተኛት ነው የምፈልገው አልኩህ አይደል?
አንተ እንዳትጣላኝ ተነስ።
አልነሳም።
የራስ ጉዳይ።
ምን ሆነህ?
የዚህ ልጅ ጉዳይ በጣም እያሳሰበኝ ነው። አንዳንዴ ራቁቱን ይተኛል፣ አንዳንዴ ከነልብሱ ይተኛል። ምን ጠጥቶ እንደሚመጣ ግራ እየገባኝ ነው።
Sensitive አድርገህ ስለያዝከው እኔም በዛ ጉዳይ አውርቼው ነበር። እሱማ የሚያስበው አንተ ለእሱ ማድረግ ግዴታ ነው። እኔ ቀርቤ ላግባባው ብሞክርም ምንም አይነት ስራ መስራት አይፈልግም። ይሄ ደግሞ የወጣውን ሁሉ ያጠፋበታል።
እኔ እኮ ግራ ገባኝ። እሺ ምን ላድርገው?
እኔ ጋር አንድ ሀሳብ አለ።
ምን አይነት ሀሳብ?
ትንሽ ጊዜ ብትቀጣው፣ ማለቴ በጣም ስለሚወድ ትንሽ ጊዜ ገንዘብ ብከለክለው እኔም አጠገቡ ስላለው የህይወት ትርጉሙ እንዲገባው ማድረግ እንችላለን።
ጥሩ ሀሳብ ነው ያመጣሽው።
ገዙ ገዙ፣ አባ ተነሳና እስቲ ትንሽ ቁርስ ብላ። ባዶ ሆድህን ጨጓራህንም ያመሃል። አይ ይሄ መጠጥ እንደው ምን ይሻልሃል? ራስህንም እኮ ነው የምትጎዳው። ወንድምህም ተማረረ እንደው።
ምን አለሽ?
እኔማ በጣም ነው የተናደድኩት። ይህን ስሰማ እንደው ቤቱን ጥለሽ ውጪ ውጪ ነው ያለኝ። ከአንድ ማህፀን ወጥታችሁ እንዴት እንደዚህ ያደርጋል?
ንገሪኝ፣ ምንድን ነው ያለሽ?
ያው እሱማ ያለው ይሄ የማይረባ ከንቱ ከዚህ በኋላ ከኔ ድንቡሎ ሳንቲም አያገኝም፣ ሲፈልግ ሰርቶ የጠጣ ነው ያለው። አንተ እንዲህ እንደው እየወደድከው እንዴት አንተ ላይ እንደጨከነ አይገባኝም። ስለ አንተ የሚያስበውን ነገር ሳስብማ ኧረ ተወኝ።
የእናቴ ልጅ ወንድሜ ነው እንደዚህ ያለሽ? አንተ ግን
ምንም መስማት አልፈልግም።
ጭራሽ ካንተም ብሶ።
ነገርኩህ እኮ ዓይንህንም ማየት አስጠልቶኛል።
አይኔን ማየት አትፈልግም?
ለስራ ጉዳይ ነው የመጣሁት። ምን ነበር?
ችግር የለም እንጂ።
እንዲህ ጨዋ ስትሆን ደስ ይለኛል።
አንተ ሰውዬ ቆይ ከእኔ ምንድን ነው የምትፈልገው?
የቦርድ ሰብሳቢ ናቸው።
Hello፣ ይኸውልህ አለቃ፣ እንደዛ አይነት ፕሮጀክቶችን እኮ ከዚህ በፊት ውድቅ አድርገናል። ይሄ ደግሞ ከነዛ ፕሮጀክቶች የባሰ ነው። እዚህ ላይ ፈርሜ ይኸውልህ አገሪቷ ብዙ ሚሊዮን ብር እንድታጣ አልፈልግም። እንግዲያውስ እኔንም ስማ፣ ይህን ነገር ከማድረግ ስራ መልቀቂያ ባስገባ ይቀለኛል።
እኔ የምልህ ከኪስህ የምትሰጠኝ እኮ ነው ይመስላል።
ይኸውልህ የዚህች የተቸገረች ሀገር ገንዘብ የኔም ገንዘብ ነው። ከድሆች ጉሮሮ ነጥቄ ለእናንተ ልሰጥ አልችልም። ገባህ?
ይኸውልህ መቼም ልጅ መውለድ አይቀርም አይደለ? እርግጠኛ ነኝ አንተ ባደግክበት አስተዳደግ ልጅን አታሳድገው።
አሁን በክብር ቢሮ ለቀህ ትወጣለህ ወይስ እየገፈተርኩ ላስወጣህ?
እቺ ንግግርህ ግን በኋላ ዋጋ ታስከፍላለች።
አታስብ፣ ዋጋ እየከፈልኩ ነው እየኖርኩ ያለሁት።
ትልቅ ዋጋ ትከፍላለህ።
የአንተን ዛቻ የምፈራ ይመስላል? ውጣልኝ!
እንዳትረሳ። እኔ ጣቴን አልቀስርም።
እባክህ ሂድ። የአንተን ማስፈራሪያና ዛቻ ሰምቼ የሚቀመጥ ሰው እንዳይመስል።
ዛሬ ደግሞ አጠጣጥ ለየት ይላል። ምን ሆናል?
እባክህ ከወንድሜ ጋር ተጣልቻለሁ።
ጠጥተህ ሄደህ ረብሸህ መሆን አለበት። አንተ ግን ምን ይሻልሃል? ግን ለመሆኑ ATM ታግዷል?
አዎ።
ለማንኛውም ለምትጠጣው እንዳታስብ፣ የዱቤ መዝገብ ላይ መዘግባለሁ።
እሺ፣ አመሰግናለሁ።
በረጋ ምን ታደርጊያለሽ? በር ላይ ምን የምታደርጊው ነገር? ልቀቂኝ በእናትሽ። ምንድን ነው?
አቤት
እሱ ጋር ምን ታደርጊያለሽ?
አቤት አልነግርህም ብዬ ነው እንጂ ሁሌ ነው የሚያስቸግረኝ። አንድ ቀን ራቁቱን ክፍሌ መጣ። የወንድም ፍቅረኛ ነኝ ብለው እንኳን አልሰማም አለኝ።
ምንድን ነው የምትቀባጥሪው አንቺ ሴትዮ?
ወራዳ ለካ እንደዚህ አይነት ክፉ ሰው ወጥቷል።
እሷን እንዳታምናት።
አንተም ሌላ ቃል ሳትናገር እኔም ሳልመታ ቤቱን ለቀህ
ወንድሜ፣ እሷን እንዳታምናት። እሷ ራሱ
ውጣልኝ!
እሷን አመንኳት።
ባይኔ እንዳንተ አይነቱ ውጣ!
እናታችን
ምንም ቃል እንዳትመልስ። ውጣልኝ አልኩህ፣ ውጣልኝ!
ያባረርከኝ
አይደለም ከቤት ከህይወቴ ውጣ!
እኔ ወንድም አንዲት ሴት አለ
ውጣልኝ!
እኔ አንዲት ሴት ከበለጠችብን አመሰግናለሁ እናቴ።
ሁሉም ነገር ተስተካክሏል።
የኔ ፍቅር በጣም ይቅርታ። እኔም ከአቅሜ በላይ ሆኖ ነው። ቆይ ቢደፍረኝስ?
እሱ እንደዚህ ያደርግ።
ዋሽተሻል እያልከኝ
እንደዛ አላልኩሽም።
አልከኝ እንጂ የኔ ፍቅር የሆነውን ሁሉ በዓይንህ አይተህ የምታምነኝ መስለኝ።
አምንሻለሁ። በጣም ይቅርታ። አሁን ማሰብ ቢያቆምኩ እየመሰለኝ ትንሽ ንፋስ ልውሰድ።
ምንድን ነው አንተ እንደዚህ የገረጣው?
ለዛሬ አንተ ቤት ማደር ፈልጌ ነው።
ማ አንተ ነህ እኔ ጋር ማደር የምትፈልገው? አትቀልድ በእናትህ።
የምሬ ነው፣ እየቀለድኩ አይደለም። ማደሪያ ስለሌለኝ ነው ዛሬ።
ሰውዬ የኔ አከራይ እንኳን ወንድ ይቅርና ሴት ይዤ እንድገባ አይፈቅድልኝም።
ግን እኮ የቤት ኪራይ የምከፍለው እኔ ነኝ።
ኧረ አባቴ ከፋይ ሁሉ አይገለገልም። ይልቅ በጊዜ ዞር ዞር በለና ማደሪያ እንፈልግ።
አይደለም ከቤት ከህይወቴ ገባ። ውጣ።
ውጣልኝ!
አሜን አሜን አሜን።
ሰዓት ረፍዷል እንዴ?
ይሄ ነገር እኮ ነው የሚገርመው። የተነጋገርነው ነገርስ?
አውቃለሁ፣ ግን ደግሞ እሱ ለእኔ ያለው ቦታ
እኔስ ያለኝ ቦታ ምንድን ነው?
በቃ ይቅርታ፣ ዳግም እንዳይደገም አድርጌ እመክረዋለሁ።
ሊደፍረኝ ሲል እኮ ነው ያስቀው። እንዴት ነው ይሄን ማሰብ ያቃተክ?
እባክሽ ይቅርታ አድርጊ።
ስለነበረን ጊዜ አመሰግናለሁ። ባጣ ባጣ ግን ጎዳና አላጣም። እሺ
እሺ፣ ይቅርታ አይደገምም።
ቃል ግባልኝ፣ ቃል ግባልኛ።
አዝናለሁ። ቃል እገባልሻለሁ።
አንተ ምን አይነት እንከፍ ነው?
እኔ ምን አደረኩኝ? እርሱ አይደለም እንዴ አሳድረኝ ብለው ቢመጣ እንዳትቀበሉ ያሉ?
ታዲያ አንተ ጋር ታስገባው አልኩህ እንጂ አትከታተለው ብያለሁ እንዴ?
የትስ ቢያድር ደግሞ ምንድን ነው?
ምን አይነት ጅል ነህ አንተ? እኔ እኮ የከፈልኩህ እሱ እንድትከታተለው እኮ ነው። ገንዘብ መበተን አምሮ መሰለህ እንዴ? ይኸውልህ ትሰማለህ? አሁን በምንም አጋጣሚ ከመጣ ደውልልኝ። ውረድ አሁን ከመኪናው።
ስሜት እኮ ይገባኛል፣ ግን እኔም ከደረሰብኝ አንጻር ሌሎች ነገሮችን ቀስ ብለን እናስተካክላለን። አሁን ግን ወንድምህን አምጣ።
እውነትሽን ነው?
አዎ፣ እኔ የምፈልገው ያንተን ደስታ ነው። ወዴት?
ልፈልገው ነው።
ስራውስ
ይደርሳል እንዴ?
አሁኑኑ መገናኘት አለብን።
ቀስ ሰላም አደርክ?
ሰላም አደርክ። አንተ
እስቲ ገዙን ጥራልኝ።
ገዙ
ምን አንተ ጋር አላደረም?
አረ ማለቴ አላደረም።
ትናንት ማታ አንተ ጋር አልመጣም?
አረ በፍጹም አልመጣም፣ አልመጣም።
ልመን?
እውነት እውነት እመነኝ፣ ከምሬ ነው። እኔ ልሞት።
እሺ፣ ለማንኛውም ከመጣ ደውልልኝ።
እሺ፣ እደውልልሃለሁ።
አመሰግናለሁ።
ነገሮች ባሰብናቸው መንገድ እየሄዱ አይደለም። ወንድሙን ሊያመጣው ሄዷል።
እኔም ሌላ እቅድ ነበር።
ምን አይነት እቅድ?
ወንድሙን ይዤ እኔ ጋር አስቀምጠዋለሁ ብዬ ነበር።
እናገኘኸው?
አይ ጠፍቷል።
ይሄ ለኛ ጥሩ አጋጣሚ ሳይሆን አይቀርም። ገንዘቡን ልጠይቀው እንዴ?
አይ አይ፣ አሁን የተረጋጋ ስሜት ላይ አይደለም። ጥሩ መልስ አይሰጥሽም። አንድ ሁለት ቀን መጠበቅ አለብሽ።
እሺ። ልጄ ግን በጣም ናፍቀኛለች። እባክህ ልያት።
ነገ ይዤልሽ እመጣለሁ።
ግን ደህና ናት?
አዎ ደህና ነች። ምን ትሆናለች?
ቃልህን አክብርልኝ። ደህና ሁን።
ማነሽ? ወንድሜ የት ነው ያደረግሽው?
አሁን እያሳመምከኝ ነው።
ማነሽ? ንገሪኝ። አንቺ የሰይጣን ቁራጭ ውጪ ከማን ጋር እንደነበርሽ አይቼሻለሁ። ማነሽ? አንቺ ምን ያህል ብትጨክኚ ነው ከወንድሜ ጋር እያተራሽ? በእናትሽ አይነት የሴት ርካሽ መላ በሴት ዘር ይሰደባል። ወንድሜ የት ነው ያደረግሽው? እገልሻለሁ። ንገሪኝ። ወንድሜ የት?
እኔም ተገድጄ ነው።
አንቺን የምሰማበት ምንም አይነት ጆሮ የለም። ወንድሜ የት ነው ያደረግሽው?
የት እንዳለ አላውቅም። እኔ አላውቅም።
ቀስ ወንድሜ ተገኘ?
ወንድሜ የት አለ?
እኔ ጋር አልመጣም። ትላንትና ግን እሱ አይቼዋለሁ እያለ።
የት ነው ያየኸው?
አዎ አይቼው ነበረ። ምሽት ማታ ላይ ከሆነ ሰውዬ ጋር እያወራ ነበር እና ግን ወደ ትቶት ሄደ።
ማለት ምን አይነት ሰውዬ ታውቀዋለህ? ሰውዬው
በፍጹም አይቼው አላውቅም፣ ግን በጣም ነበር የሚያስፈራው።
በቃ ገለው ጥለውት ሊሆን ይችላል። አረ በእናታችሁ አንድ ያለኝ እናቴ ምትክ ነው። ቀስ በእናትህ አፋልገኝ። አረ ነገር ግን ይህን ነገር ካላደረግን የዚህን ብር እጥፍ ይቀበላል።
ችግር አሳስብ መልካም ምንም የሚያሳስብ ምን ላድርገው?
አንሳው።
እሺ አንሳው።
ይሄ አሁን የወጣው ከነ ወንድሙ ትከታተላለህ።
ስራው ምንድን ነው? ችግር የለም፣ ችግር የለም። ኧረ እከታተላለሁ። ችግር የለም። አያሳስብም። እከታተላለሁ።
ስራ እንዴት ነው?
በጥሩ መንገድ እየሄደ ነው፣ ግን አሁን ብዙ መቆየት የለብኝም። መድኃኒት ውስጥ
መድኃኒቱ ታዲያ ምን ችግር አለ?
ለካ ተባብራችሁ ለዚህ መሰሪ ሰው እያሳልፋችሁ የሰጣችሁ። ቆይ ምን አጠፋ? እኔም ወንድሜን እናንተን ከመርዳት ውጭ ምን አደረግን? ቆይ ለምን ለምን?
ይቅርታ አሜ፣ ግን ሲመስለኝ ገዙ ሰውዬው እጅ ላይ ያለ አይመስልም።
ይኸውልህ ቀስ ከዚህ በኋላ በመሰለኝ ስራ ጉዳይ የለም። አይን ማየት አልፈልግም።
እማግዝህ ነገር
ደውይለት።
መጀመሪያ ተረጋግተን እኛ እንነጋገር። ሴት ልጅ ይዞብኛል።
እሱ የኔ ጉዳይ አይደለም። ይኸውልሽ አንቺ ማለት እኮ አልጋዬ ውስጥ ተኝተሽ ደሜ የመጠጥሽ ርካሽ ሴት ነሽ። ግን እንዴት ከአንቺ ጋር
አሜን፣ እኔ አፈቅር ካለው
እውነት ከወንድሜ ጋር ተኝተሻል?
በእግዚአብሔር እንደሱ አትበለኝ። እኔ ምንም ያደረግኩት ነገር የለም።
ሰውዬሽ ጋር ደውይለት።
ከእሱ ጋር የለም።
ደውይለት!
ሄሎ፣ እኔ ጋር ነው። ሄሎ፣ ተከተለን፣ ተከተለን፣ እየወጣ ነው።
በዚህ መልኩ በማወቅ በጣም አዝናለሁ። እኔ surprise ላደርግ ነበር።
አሁን ወንድሜ አለ ወይስ የለም?
ወንድሜ ትሄዳለህ። እኔ ወንድም የት ወስዷል? ይኸውልህ ይህ ፕሮጀክት ግን እኔን ከቢሊዮነሮች ጎራ የሚመድበኝ ነው። ገባህ? አለቆችም በፕሮጀክቱ ላይ ተስማምተው የሚገባቸውን ለማግኘት ፈርመዋል። አንተም ሰነዱ ላይ ፈርምና ያው መቼም የሚገባህን አልከለክልም።
በመጀመሪያ ግን ወንድሜ መኖር አለመኖሩ ማረጋገጫ እፈልጋለሁ።
ቃሌ እምነቴ ነው አልኩህ።
መልካም ተስማምቻለሁ። በመጀመሪያ ግን ነገ ጠዋት ወንድሜን ቤት ይዘው ስትመጣ የዛኔ ሰነዱ ላይ ፈርምልሃለሁ።
እሺ፣ አንድ የማስጠነቅቅህ ነገር ግን እንድታውቀው የምፈልገው ምንም አይነት ሌላ ክፉ ነገር አስባለሁ ብትል ወንድምን በህይወት እንደማታገኙ እንድታውቅ።
ተስማምቻለሁ።
የኔስ ልጅ
ከሱ ወንድም ጋር ትመጣልሻለች።
ጤና ይስጥልኝ።
እርግጠኛ ነኝ
አላረፍኩም፣ አረፈድኩም። ሰነዶቹስ?
እያንዳንዱ ወረቀት check አድርገው ትልቅ ዋጋ
ቤቶች
እንዴ ወንድሜ
ገዙ ምንድን ነው የምትሰራው? ነው ሰው ለመውሰድ ብለህ ነው? ገዙ በእናትህ ተነስ ተነስ፣ ና እዚሁ።
ምን ሆነህ ነው አንተ? አሜ እዛ እኮ በጭንቀት ሊሞት ነው። ወይኔ የሚጠጣ ጭራሽ የሚጠጣ ትላለህ። ሂዱ በቃ እናንተ እዛ ሂዱ። እኔ የመጨረሳት ጉዳይ አለችኝ። ሂዱ ሂዱ።
ይቅር በለኝ ወንድሜ። እሺ ይቅር ብያለሁ።
እንዲህ የተዋደዳችሁ ነው የምትጣሉት?
ሁሉም ወረቀት ላይ ፈርመ።
ይኸውልህ ይህ ሁሉ ነገር ሲያደርግ የነበረው እሱ ነው። ቀሪዎቹ ፋይሎች ላይ ከመፈረም በፊት ልጅቷ ትምጣ።
ልጅቷን ፈርምና ልጅቷን በአስቸኳይ ስልጣን።
ልጄ ህይወቴ እናቴ ደህና ነሽ?
ሄሎ
ሄሎ፣ ወተናል፣ ተከተለን።
እሺ እሺ፣ መጣሁ መጣሁ መጣሁ።
ካሁን በኋላ እነዚህን ሰነዶች ቢሮ ይዘህ የምትመጣ ከሆነ እንዲሁም ቤተሰቤ ላይ ማስፈራራትና ዛቻ ብታደርስ እመነኝ፣ ብር ልስጥ እያልክ ቢሮ ስትለምነኝ የነበረው የተቀረጸ ቪዲዮ አለ። እሱም ቪዲዮ ለፖሊስ አሳልፌ እሰጥና መቀመቅ አወርዳለሁ።
ኧረ እባክህ ያው እንደዚህ ስላልክ የምፈራ ወይም ደግሞ የምተው እንዳይመስልህ። ለፍቼማ እንደዚህ ለፍቼ ምተው እንዳይመስልህ። እከታተላለሁ።
ስማ፣ ካሁን በኋላ እዚህ ቤተሰብ ውስጥ ዳግመኛ ብትመለስ እግርህን ነው የምቆርጠው። ዳውጣ።
ለተፈጠረው ነገር ሁላ ይቅርታ። ሁለተኛ ዳግመኛ ወደ ቤታችሁ አልገባም። ስለነበረን ጊዜ በጣም አመሰግናለሁ።
ባለፈው በእኔና ባንቺ መሀል ምንም ነገር አልተፈጠረም አይደል?
ግን ይቅርታ፣ እኔ ጋር ግን የተፈጠረው ነገር አለ።
በጣም ነው ደስ ያለኝ ወንድሜ።
ከምን ናስቲ